በአፍሪካ ህብረት ጉባኤ የኢትዮጵያን ከፍታ በዓለም መድረክ የሚያሳይ ትልቅ ዝግጅት መደረጉን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገለጹ። በዘንድሮ የህብረቱ ጉባኤ እንዳይሳተፉ ስድስት ሀገራት ቢታገዱም 11 ሺህ እንግዶች ወደ ኢትዮጵያ መጥተው ለመሳተፍ መመዝገባቸውን አምባሳደሯ ገልጸዋል። ቤተልሔም ሰለሞን።
38ኛው የአፍሪካ ህብረት የመሪዎች ጉባኤ የህብረቱ ስራ አስፈጻሚዎች ጉባኤ ከነገ ጀምሮ ለ2 ተከታታይ ቀናት ይካሄዳል። በመሪዎች ጉባኤው የሚሳተፉ እንግዶች ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ አቀባበል ያደረጉት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ለጉባኤው ስኬታማነት ያለፈውን አንድ ዓመት ኮሚቴ ተዋቅሮ ዝግጅት ሲደረግ መቆየቱን ገልጸዋል።
High level አብይ ኮሚቴና 35 ተቋማትን ደግሞ የያዘ ብሔራዊ ኮሚቴ በማዋቀር ወደ ስራ ነው የገባነው። አመቱን ሙሉ ነው የሰራነው ማለት ይቻላል። በአጠቃላይ ዘንድሮ ዝግጅታችን እንግዲህ በተለይ ከአጠቃላይ የአገልግሎቱን የሚሰጡ ተቋማት attached ፕሮቶኮሎች ወይም የመሪ ባልደረቦች፣ ሾፌሮች፣ አጃቢዎች እና ሌሎች መንገድ የሚመሩ ትራፊኮች ሳይቀር ስልጠና እንዲወስዱ ነው ያደረግነው። ከውጭ ጉዳይ ሚኒስቴር አንጻር ደግሞ በተለይ አምና ጉድለት ብለን ከገመገምነው ውስጥ የተለያዩ ቋንቋ የሚናገሩ መሪ ባልደረቦችን ማዘጋጀት ነው። ሌላው ደግሞ ከመረጃ አንጻር ኢትዮጵያ ምን ቱሪዝም መስህቦች አላት፣ በአዲስ አበባ፣ በአካባቢው፣ በክልሎች ተጨባጭ መረጃ ደረጃውን የጠበቀ ሆቴል ከማዘጋጀት አንጻር ዘንድሮ በልዩ ሁኔታ ከሆቴል ባለቤቶች ጋር በመተባበር ኮሚቴው በየጊዜው እያየ እየገመገመ አስተያየት እየሰጠ ሆቴሎችን የማዘጋጀት ስራ ሰርተን ይህም ተጠናቆ አልቋል። ሌላው ትራንስፖርት ነው። ከዚህ በፊት ተሽከርካሪ እንቸገር ነበረ። ዘንድሮ በተለይ ለመሪዎች የሚሆን አዳዲስ መኪኖች በመንግስት ተዘጋጅተው ዝግጁ አድርገናል።
35 የአፍሪካ ህብረት መሪዎችን ጨምሮ በሺዎች የሚቆጠሩ እንግዶች መዳረሻቸውን አዲስ አበባ ያደርጋሉ ተብሎ እንደሚጠበቅም አምባሳደሯ ተናግረዋል።
እስከ ዛሬ ድረስ 35 መሪዎች እንደሚመጡ ማወቅ ችለናል። ሌሎቹ በተለያየ ደረጃ በጠቅላይ ሚኒስትር፣ በምክትል ፕሬዝዳንቶችና በሌሎች ተወክለው የሚመጡ ናቸው። ከአምና ጋር ስናነጻጽር የመሪዎችን ብቻ አምና 25 መሪዎች ነበሩ። ዘንድሮ እስከ ዛሬ ድረስ እንኳን 35 ደርሰዋል። ስድስት ሀገራት በእገዳ ምክንያት አይሳተፉም። በአጠቃላይ የሚመጡት እንግዶቻችን ውጭ ጉዳይ ሚኒስትሮች፣ ዓለም አቀፍ ድርጅቶች፣ ተጋባዥ እንግዶችን ጨምሮ በዘንድሮ ለባጅ ብቻ የተመዘገቡት ዓለም አቀፍ ሚዲያዎችን ጨምሮ ወደ 11 ሺህ እንግዶች ተመዝግበዋልና እስከ ቀኑ መጨረሻ ድረስ ቁጥሩ ይጨምራል ብለን እንጠብቃለንና ዘንድሮ ከፍ ባለ ደረጃና ከፍ ባለ ቁጥር ወደ ሀገራችን የሚመጡ እንግዶችን ለማስተናገድ በሁሉም መስክ ዝግጅት አድርገናል።
አምባሳደር ብርቱካን አያኖ አክለውም የጉባኤው አስተናጋጅ ሀገር ኢትዮጵያ ጥቅሟን ባስጠበቀ መልኩ ዲፕሎማሲያዊ ግንኙነቶቿን የምታሳካበትና በዓለም መድረክ ከፍ የምትልበት ጉባኤ ይሆናል ብለዋል።
በሁሉም መንገድ ኢትዮጵያ ከፍ ብላ እንግዶቿን አስተናግዳ በዓለም መድረክ ከፍ የምትልበት ዝግጅቶችን አድርገናል። እንዲሁም ደግሞ ኢትዮጵያ እንደ አባል ሀገር ከጉባኤው የምታገኛ መጠቀም ያለባት ኢኮኖሚያዊ፣ ማህበራዊ እንዲሁም ደግሞ ዲፕሎማሲያዊ ጥቅሞች ይኖራሉ እንደ አንድ አባል ሀገር። በዛም ረገድ በአጀንዳዎቹ ላይ ሁሉ ኢትዮጵያ ጥቅሟን የምታስከብርበት አስፈላጊው ዝግጅትና እንዲሁም ደግሞ ኢትዮጵያ በመሪ ደረጃ ተሳትፋ የአጀንዳዎቹ ላይ እገዛ የምታደርግበት ዝግጅቶችን አጠናቀን እንግዶቻችንን ለመቀበል እንግዲህ ዝግጁ ሆነናል።
ኢትዮጵያ ዓለም አቀፍ ኮንፈረንሶችን የማዘጋጀት አቅሟ በየጊዜው ማደጉ የተገለጸ ሲሆን ባለፉት 6 ወራት ብቻ ከ40 በላይ ትልልቅ ኮንፈረንሶችን አስተናግዳለችም ተብሏል።